እንደ ሀገር ካለመግባባት አዙሪት ለመውጣት ብቸኛው መፍትሄ ችግሮችን በውይይትና በድርድር መፍታት እንደሆነ በኮንፈረንሱ ተነስቷል። የማዕከላዊ ኢትዮጵያ ክልል የእስልምና ጉዳዮች ፕሬዝዳንት ሼህ መሐመድ ከሊል እንደገለጹት ህብረተሰቡ ለከተማው ዘላቂ ሰላም መረጋገጥ እያደረገ ያለውን አስተዋጽኦ አጠናክሮ ሊቀጥል እንደሚገባ ተናግረዋል።
የአካባቢ ሽማግሌዎች፣ ዛሬ ማዳ ያዘጋጃችሁ እናቶች፣ ዛሬ ለዚህ የተራሮጣችሁ ወጣቶች ዘበኛ ልትሆኑ ይገባል። ልንኖር ከፈለግን ዘበኛ እንሁን። ስለዚህ የሰማዩን በሰማይ ሚዛን አለው፣ የመሬቱን እንጠብቅ። የዛሬ የቅበት ወጣቶች፣ የቅበት ሴቶች ስንት ማዳ ነው ያየሁት? ስንት ወጣቶች ናቸው ለዚህ ቀና ደፋ ያላችሁ? በዚህ እንድትቀጥሉ አደራ ጭምር እላለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀዲያና ስልጤ ሀገረ ስብከት ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀ ኢትዮጵያ እየመከረች ባለችበት በዚህ ወቅት የተፈጸመ እርቀ ሰላም በመሆኑ ሌሎችም ወደ ሰላም እንዲመጡ አስተማሪ ኮንፈረንስ ነው ብለዋል።
እንደ ኢትዮጵያ የሃይማኖት ተቋማት ጉባኤ ብሎም እንደ ማዕከላዊ ኢትዮጵያ የሃይማኖት ተቋማት ጉባኤ፣ እንደ ሀዲያና ስልጤ ሀገረ ስብከት ይህ የእርቅ ኮንፈረንስ ሀገር በጋራ የጀመረችው ሀገራዊ የምክክር ጉባኤ ዋዜማ ላይ በመከናወኑ ተያያዥ የሆኑትን ጉዳዮች ለመፈጸም የሚያስችለን ስለሆነ እጅግ በጣም ወሳኝ ቀን ነው። በዚህ የሰላም ኮንፈረንስ በከተማችን በቅበት ብሎም በስልጤ ዞን በዘር፣ በጎሳ፣ በሃይማኖት ሽፋን የክፉ ሀሳብን ለማከናወን የሚጥረውን ይበቃል፣ አቁም ለማለትና በሕግ አግባብ ተጠያቂ ለማድረግ ፍትህን ለማስፈን ቃል መግባትና ነገ የማይፈርስ ጽኑ ኪዳን ማድረግ ይጠበቅብናል።
በስልጤ ዞን የቅበት ከተማ አስተዳደር ከንቲባ አቶ መለሰ ዘይኔ በከተማው የተፈጠረውን አለመግባባት በስልጤ ሴራ ባህል መሰረት ሽማግሌዎች ችግሩን ከመሰረቱ በመለየት እንዲፈቱ እንደ መንግስት ሁኔታዎችን የማመቻቸት ስራ መሰራቱን ተናግረዋል።
በምንተዳደርበት ሴራ ችግሮችን ልንፈታ ይገባል የሚል አቋም በመያዙ ይህንንም ከሀገር ሽማግሌዎች የጋራ በማድረግ የስልጤ ባህላዊ ዳኝነት ስርዓት ያው በስልጤ ዞን ላይ ረቂቅ ተዘጋጅቶ ወደ ስራ የተገባበት ሁኔታ አለ። ይህንን ሰነድ መነሻ በማድረግ ከወረዳ፣ ከከተማ አስተዳደሩ፣ ከሌሎችም ከአጎራባች ወረዳዎች ሽማግሌዎችን በአጋርነት በመጨመር እነዚህን ነገሮች መነሻ አድርገን የተጎዱ አካላትን እንቅስቃሴ አድርገን ተለይቶ የተካሄደበት ሁኔታ አለ።
ለእርቀ ሰላሙ አስተዋጽኦ ያበረከቱ የጸጥታ መዋቅሮችን፣ የመንግስት አመራሩን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ወጣቶችና የአካባቢውን ማህበረሰብ አመስግነዋል። በመድረኩ የተሳተፉ የሀገር ሽማግሌዎችና ወጣቶች በሰጡት አስተያየት የሰላም እጦት የክልሉና የዞኑን ኢኮኖሚያዊና ማህበራዊ እንቅስቃሴዎች ስለሚገድብ የከተማዋ ነዋሪዎች ለሰላም አጥብቀን ልንሰራ ይገባል ብለዋል።
መማር ለሚገባው ሰው ተምሯል። የሁሉም ህብረተሰብ ትኩረት ወደ ሰላም መሆን አለበት እላለሁ። አስተምሮናል፣ ተምረናል። በቃ።
አንድ ከተማ ወይም አንድ ሀገር የሁሉም ሃይማኖት፣ የሁሉም ብሔር ብሔረሰብ፣ አልፎም ተርፎም ከሀገር ውጭም ከሀገር ውስጥም ያለ የትኛውም ቦታ ላይ አልምቶ የሚኖርባት ከተማ ነው መሆን ያለባት።
የእርስ በእርስ ግንኙነት አብሮነትና ትስስርን በማጠናከር እንደ ማህበረሰብ ቀድሞ የነበረንን እሴት ማጠናከር ይገባልም ብለዋል።